አዕማደ አርእስት የሚባሉ ቀለማቶች አምስት ወገን ናቸው። ማን ማን ናቸው ቢሉ ቀተለ፣ ተቀትለ፣ አቅተለ፣ ተቃተለ፣ አስተቃተለ ናቸው። እኒህም በአማርኛ አድራጊ፣ ተደራጊ፣ አስደራጊ፣ ተደራራጊ፣ አደራራጊ ይባላሉ። አስራው አናቅጽ የሚባሉ ቀለማቶች አራት ወገን ናቸው። ማን ማን ናቸው ቢሉ ተ፣ ነ፣ አየ ናቸው። እነዚህም በግዕዛቸውም በራባቸውም በሳድሳቸውም ይነገራሉ። ነ ግን ተለይቶ በካዕቡ ይነገራል። የዚሁም ማስረጃ ንዑ ንሕፈር ወንእቶ ሰላም ሲል ይገኛል። ሐመመ ተመቀኘ፣ ይመቀኛል፣ ይመቀኝ ዘንድ፣ ይመቀኝ፣ መመቅኘት፣ የተመቀኘ፣ የተመቀኙ፣ የተመቀኘች፣ የተመቀኙ። አምላክ ዘኵሎ ፈጠረ ደብረ ታቦር ዓለመነ ፍኖተ ሕይወት፣ ፍኖተ ሕይወት ለያርትዕ አርሞንኤም ዘመነነ ነገደ ስልማና ወአጋግ ወጎልያድ ሀጉለ ዘሰባልዮን ዘሰባልዮስ አብዳነ።
ዘሰባልዮስ እንጂ። መልሶ መጀመሪያ ሰዓት።
ጉባኤ ቃና አምላክ ዘኵሎ ፈጠረ።
ሁሉን የፈጠረ ጉባኤ በአርሞንኤም ዓለማችን ሁሉን የፈጠረ የሆነ አምላካችን ጉባኤ ቃና፣ አምላካችን ጉባኤ ቃና ሁሉ ፍኖተ ሕይወት።
ፍኖተ ሕይወት ለያርትዕ።
ሕይወት፣ ፍኖትነን ሕይወት መንገድነን ያቅናልን ፈጣሪያችን።
ፍኖተ ሕይወታት፣ ፍኖተ ሕይወታት ፍሊት እንደው ሲሸተው ለሁሉ አለቀ አለቀ እየተበተነ መናፍቅ ጉንዳሉ በል እስኪ። አለቀ እየተበተነ መናፍቅ ጉንዳሉ፣ መናፍቅ ጉንዳሉ።
ማኅበረ ቅዱሳን ጻድቃን ለቀዳማዊ ኄራኑ ይቀውሙ ኅቡራኒሆሙ በምስጢር የማኑ ውስተ አርሞንኤም ጽዮን አሐቲ አመ ምጽአቱ፣ አመ ምጽአቱ ለያሬድ ማሕየዊ ውስተ ጽርሐ በአርሞንኤም ጸወኑ።
በልምላሜ ቀለም ተውቦ የተደበቀ ቢመስልም በዕድሜ ጠገብ ዛፎች፣ በባለሽበት ድንጋዮች መጋረዱም ከ15ኛው ክፍለ ዘመን ተነስቶ የመጣ አረጋዊ ባለታሪክ መሆኑ ይሳበቅበታል። ከሸዋ በመጡ አዛዥ አምደ ብርሃን ተተክሎ በኋላ በራስ አሊ የተደበረው ይህ ታሪካዊ ደብር ቀደም ባሉት ዘመናት በጽጌ ማህሌት አገልግሎቱ በልዩነት ይታወቅ ነበር። በደብሩ ያለው ቅዱስ ጸበል አሁን ድረስ በገቢረ ተአምሩ የምዕመናን ተስፋ የሆነ ሲሆን፣ በጣሊያን ወረራ ጊዜ ራሱን በንብ መንጋ ተከላክሎ ከመቃጠል የተረፈ ገድለኛ ደብር ነው። በደብረ ታቦር ከተማ ከደብረ ታቦር ኢየሱስ እናቲቱ ማርያምና ወረታ ጊዮርጊስ ጋር የታሪክ አንድነት ያለው ይህ ደብር ክብ ቅርጽ ሰርቶ በተደላደለ የሳር መሬት ላይ ደብ ብሎ መቀመጡ ለጽሙና የተመቸ፣ መንፈስን ከአምላክ ለማገናኘት ተመራጭ ያደርገዋል።
እንግዲህ የደብሩ ታሪክ ያው ሰፋ ያለ ቢሆንም እንግዲህ በ15ኛው ክፍለ ዘመን ነው የተተከለ። የተከሉትም ሸዋ ደብረ ብርሃን አንስቶ አዛዥ አምደ ብርሃን ይባላሉ። ሁለት ልጆች ይዘው ሕዝቅያስንና አጽፋረ ድንግል፣ ሕዝቅያስ ወንድ ነው፣ አጽፋረ ድንግል ሴት ናት። እነሱን በመያዝ ከዚያ ተነስቶ መጣ። ያው ሲመጣ ያው እንግዲህ እግዚአብሔር ከፈቀደለት ቦታ ላይ ያው ይህን ታቦቱን ተከለ። አሊ ያው አልፎ ሲሄዱ ከዚህ ከአፋፏ ላይ ያው አግድመው ሲያዩ እንደ ድኩላ ያለ ያን ድኩላ ያው ሲመቱት ያ ድኩላ ተመቷል ብለው እንትን ሲሉ ሰራዊታቸውን ሲልኩ ያወራ ጌታ እንደዚህ ያለ ሰው ነው የመቱና በጣም ችግር አለና ምናምን ሲመጡ ያው እሳቸው በእግራቸው እንደገና በዚህ ደኑን አቋርጠው ሲመጡ ያው ሰው ነው አገኙ። ጌታ ኢየሱስ ክርስቶስ እባክህ ይህንን ሰው ያስነሳልኝ፣ ኃጢአት ሰርቻለሁ እደብርሃለሁ ብለው ራስ አሊ ማለት ነው። ያ ሰው በጸሎት ተነሳላቸው። ከዚያ በኋላ ራስ አሊ ነው የደበሩት ደብሩን። በጣሊያን ጊዜ እንዲያውም ቤተ ክርስቲያኑን መድፍ መትቶታል። እስከ 12 የመድፍ እርሳስ ነው ቤተ መቅደስ ውስጥ የተገኘ። ያን ሁሉ ሲሆን ከዚህ ዕቃ ቤት ጠባቂ ነበሩ። ሳር ነው የጋን ጊዜ ሳር ክዳን ነው። ያ መድፍ ሊያቃጥለው ሲል እንደገና እርግቦች ተሰብስበው ያጠፉታል። የለም ይሄን ቤተ ክርስቲያን ሄደን በእግር ማቃጠል አለብን ሲሉ ይህች መንፈሳዊ አዳሪ ትምህርት ቤት በቀጭን መንገድ ነበር። በዚያ ሰራዊቱን ይዞ ሲመጣ ያው ማንደው እንዲያውም ነጭ ንብ ነው ከዚህ ከጥንጫው ላይ እያባረረ እየነደፈ የሰደደው። አይ የቤተ ክርስቲያን አልተቻለም በሚል በአየር ደግሞ ሊያስደበድቡ ሲሉ አየሩ እዚያው መሎ ላይ ነው የወደቀ እንትን ብሎ።
ሀገራት በውስጣቸው ያለውን ማህበራዊ እሴት።